ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ቪዲዮ እንግዲህ ይህን በሚመስል ቪዲዮ መጥቻለሁ። እሱም አዲስ ነገር ማስተላለፍ ስለፈለኩኝ ነው። እስከ መጨረሻ እያዳመጣችሁ subscribe ያላረጋችሁ subscribe፣ ቪዲዮ አይታችሁ like በማድረግ አብራችሁን ቆዩ። ለብዙ ሰው ተደራሽ እንዲኖረው፣ ለብዙ ሰው እንዲደርስ መልእክቴ ብዙ ሰው እንዲያዳምጠው እናንተ like በማድረግ አብራችሁን ቆዩ። አስተያየታችሁን comment ማስቀመጫ ላይ አስቀምጡልኝ። የዛሬው ቪዲዮ እንግዲህ ምን ይመስላል? የእብዶች አለቃ መስዬ ነው የመጣሁትኝ። ቢሆንም ግን ይጠቅማን ብዬ እና አስተምራን ብዬ ባሰብኩት ነገር ነው። እንግዲህ በምስተሽፋ ልብስ መጥቻለሁኝ። ሐኪም ቤት እያለ የቀረጽኩት ቪዲዮ ነው። ያው ሐኪም ቤት እያለሁ ቪዲዮ እንዴት ቀረጽኩኝ ከተሻለኝ በኋላ ቀለል ካለኝ በኋላ በእኔ የደረሰው በእናንተም እንዳይደርስ ማለት የጎዳኝን ነገርም ሆነ ለሌላው ቀን ወይም ደግሞ ለሌሎች ይጠቅማል የምለውን ነገር ማስተላለፍ ስለፈለኩኝ ይህንን ቪዲዮ ቀርጬዋለሁኝ። እንግዲህ እስከ መጨረሻ እያያችሁ ለብዙ ሰው እንዲደርስ share አድርጉልኝ። አብራችሁን ቆዩ። እንግዲህ مستشفى ሁኜ ያሳለፍኩት ነገር ስለ ሁሉም ነገር እግዚአብሔር ይመስገን አሁን ላይ በጣም ደህና ነኝ። ግን ማስተላለፍ የምፈልገው ነገር እህቶቼ በፈጠራችሁ ከቤት መውለድ ይቅርባችሁ። እሺ ሞክሩት፣ ማለት ለተወሰነ ሰዓት መሞከሩ አይከፋም። የሁሉም ሰው ምጥ የተለያየ ነው። ቀለል የሚል አለ፣ ቶሎ ምጡ የሚገፋ አለ፣ በጣም የሚቆይም አለ። አያያዙን የተወሰነ ሰዓት አይታችሁ ራሳችሁን ሳትጎዱ ልጃችሁንም ሳትጎዱ ወደ مستشفى እንድትሄዱ። ብንሄድም ሀገራችን ነው። መንግስት مستشفى መግባት ሀግልም የተከፈለ ተከፍሎ ማለት ነው። ራሳችሁና 9 ወር ሙሉ የለፋችሁበትን ላይ ለማትረፍ ስትሉ ሀቤት ባትሰቃዩ መርጣለሁኝ። እኔ ራሴ የተጎዳሁበትንና በመጨረሻ ሰዓትም ራሴና ልጄን እግዚአብሔር ሲያማክረኝና እግዚአብሔር ሲረዳኝ ራሴንም ልጄንም ያተረፍኩበትን ሁኔታ ለነግራችሁ ነው ዛሬ ይህንን ቪዲዮ የሰራሁትኝ። ብቻ በጣም ከባድ ነበረ። ከቤት መውለድ ይቅር፣ ምንም በሰው ሀገር ቢሆንም እንደምንም ብላችሁ ወደ ሐኪም ቤት ለመሄድ ሞክሩ። ሀቤት አዋላጅ አንጥታችሁ አትሰቃዩ ነው የምለው። ሞክሩ የተቻላችሁን ያህል ማንም አዋላጅ ሳይገባባችሁ ምናምን ሳያያችሁ ሳያቆስሏችሁ በፊት እናንተ ጸሎታችሁን እያረጋችሁ ዱዓችሁን እያረጋችሁ ሞክሩ። ቀለል ሊል ስለሚችል የእናንተ የሁሉም ሰው ምጥ ስለሚለያይ ግን ከሰዓታት ማለት ቢያንስ ከ2 ሰዓት ከ3 ሰዓት በላይ አትቆዩ ነው የምለው። በቆያችሁ ቁጥር አቅማችሁ እየደከመ ነው የሚሄደው። ማርያምን ነው የምላችሁ። እኔ በ16 ውሎዬን ደህና ነበርኩኝ። አዳሬን ጀመረኝ። ያው ወደ 17 ልንሄድ አዳሬን ማለት ነው። ገና በድሮ አዳሬን ጀመረኝ። 17ን ዋለብኝ። 17ን ውሎ 18 ልንሄድም አደርኩኝ። እንግዲህ በዚህ ሰዓት አዋላጅ መጥታለች። የእንሽጧ ፍሷን አዋላጅ መጥታ 1 ሳንቲም ተከፍቶን 2 ሳንቲም ተከፍቶን የሚሉት ነገር አላቸው። እንደዚያ እያለ ያቆሰላኛል የገባችሁ። በመጨረሻ በ18 ወደ ማታው አካባቢ ላይ ምናለኝ አልችልም አለኝ። እንግዲህ ተከፍቷን መሻላህ ነው ደርሷን እያለ ውላ አድራ ማለት ነው። 2 ቀን ውላ አድራ ማለት ነው። ከደከምኩኝ በኋላ እኔ አቅሜ ካለቀ በኋላ ማለት ነው እህበይ ስትለኝ ውላ እንደዚያ ብላ አልችልም ማለች ማለት ነው። አልችልም ሌላ የምታዋልድ ያለኝ የሆነ ያልተከፈተ ነገር አለው ማህፀንሽ የምትከፍተው ዶክተር አውቃለሁኝ ግን ውድ ናት ምናምን አለኝ። እንግዲህ እነሱ የሚመጡት ሀበሾች የሚመጡት በ1000 ሪያል ነው የሚመጡልና እነኞቹ ዶክተሮች ደግሞ መስሪ ናትኝ 6000 7000 እስከ 5000 ምናምን ነው የምትመጣው። እናንተ 4000 በሏትኝ ብላ እንትን ትላለች ማለት ነው። ለመናገር ባሌ ራሱ ሐኪም ቤት እጅ እምቢ ብሎኝ ነበረ። ያኔ ችግር የለውም ትከፍተዋለች ትከፍተዋለች ስትል ሴትየዋ በእኔ መስኦልነት ምናምን ስትል እሺ ተባለ። መጣይ 4500 ለመከፈል ተስማማነ። ከዚያ ጀመረ ተከፍቷን ማለት ጀመረ። ትገባለይ ይህን ያህል ተከፍቷን ይህን ያህል ብሏን እህበይ ትለኛለች። በጣም ብዙ አደከመች። ማርያምን ነው የምላችሁ። እኔ እንጃ ለማንም ሰው አልመኝም። ይህንን ቪዲዮ የምሰራውም ማንም ሰው እንዲሰቃይ ስለማልፈልግ ነው። በዚያ መልኩ እግዚአብሔርን ከሰው ሀገር እንደዚህ መሞት ማለት እኔ ስለተረፍኩኝ ነው። ግን ባልተርፍስ ብላችሁ አስቡ እሺ እህቶቼ፣ ከቤት እንዳትሰቃዩ ማርያምን ነው የምላችሁ። ላስፈራራችሁ አይደለም። አሁን ይህንን ቪዲዮ የምታዩት እህቶች ነፍሰ ጡር ትሆናላችሁ፣ ግን ራሳችሁን እንድታጠብቁ ነው። እዚህ ሀገር ራሳችሁ ብቻ ናችሁ የምትቆሙትኝ። በሰዓቱ እህቴም ገና ሕፃን ማለት የሆነ ትደነግጣለች፣ ያን ያህል አታብራራም። እንደዚያ ዶክተሪቱ ስታንገላታኝ ራሱ በቃ ደግሞ ኃይለኛ ናቸው ታውቃላችሁ ዶክተሮች መስሪዎቹ። ምንም አይነት መርፌ አልሰጠችኝ፣ የኃይል ክኒን አልሰጠችኝ። ዝም ብላ ነው እንትን ብላ በቃ እግሬን ጭብጥ አድርጋ ይዛ እህበ የምትለኝ። እየገባኝ 2 ሳንቲም ተከፍቷን 3 ሳንቲም ተከፍቷን ትንሽ ቀርቶሻል ነው የምትለኝ። ምንም ነገር የሚያውቁት ነገር የላቸውም። ለብራቸው ሲሉ ብቻ ነው አንቺን የሚያንገላቱትኝና እንድትፈሩ ወይ ምናምን ሳይሆን ራሳችሁ እንድትጠብቁ ራሳችሁ ማንም ለእናንተ እናንተ ብቻ ናችሁ መቆም የምትችሉት። ይሄን ለማለት ብቻ ነው። በመጨረሻ ግን አቃተኝ። ያኔ ሶስተኛ ቀን አደርኩኝ። 18ን በቃ ውያለሁኝ። ላድር ምንም አልቀረኝም። የተወሰነ ሰዓታት ነው የቀረኝ። ትንፋሽ እየተቆረጠ ነው። እኔ ራሴ ይታወቀኛል። እህበይ ስትለኝ የሚመጣው ወደ ልቤ እንጂ ወደ ታይ አይደለም። በጣም ድክም ያለሁኝ። በዚያ ላይ ውሃ ትሰጠኝም ውሃ ጥም ይዞኛል። ምግብ አይበላም፣ እርቦኛል። ምን ብዬ ልንገራችሁ? በጣም ነበር ያንገላታች ማርያምን። ለማንም እንትን እንዲለው አልፈልግም ያን ቀን ማለት ነው። ስለዚህ ከቤት ለመውለድ ራሳችሁን እንዳትጎዱ። የተወሰነ ሰዓታት ሞክራችሁ እንደማይሆን ከገባችሁ ውስጣችሁን ለእናንተ የሚከብድ አይነት ከሆነ ራሳችሁን አትረፉ። እሺ እህቶቼ፣ አዋላጅ በመቀያየር ምንም የሚመጣ መፍትሄ የለም። ዶክተሮቹ ካልሆኑ የራሳቸው የሆነ ዶክተሮቹ መርፌ አላቸው፣ ክኒን አላቸው፣ ኦክስጅን ራሱ ሲሰጣችሁ የሆነ ኃይል አለው። በመጨረሻም ሀላስ ይህችን ሴትዮ ብር እንግዲህ ብር ካላዋለደ ብር አትሰጥም። ገብቷችኋል? ያንን ስለፈራኝ አለቃትም አለኝ። ሀላስ እኔ ስራዬን እጨርሳለሁ አለኝ። ስራዬን ጨርሼ ብሬን ተቀብዬ ነው እንጂ የምሄደው አለቃትም አለኝ። እህቴም ደንግጣለች፣ በጣም ታለቅሳለች ምናምን ማለት ምንም የምታብራራው ነገር የላትም። በዚያ ሰዓት እኔ ምንድነው የመጣልኝ በቃ ይህች ሴትዮ ብር ይሰጣትኝና እኔን ትልቀቀኝ፣ እኔ ያዙኝም አልያዙኝም በቃ እኔ በሰዓቱ ማለት ለልጁም ያን ያህል አልነበርኩም። በቃ እኔ ለእናቴ አዘን መተው የለብኝም፣ እኔ ራሴን ሩሄን አተርፋለሁ ነው የሚል ሀሳብ ነው የመጣልኝ። ለምን ምላሴ ወደ ኋላ እየተሸመቀቀ እየለየኝ ነው፣ ለራሴ ይለየኛል ወደ ሞት እየቀረብኩኝ እንደሆነ በየደቂቃው ደቂቃ ባለፈ ቁጥር አቅሜ እየቀነሰ ነው የሚሄደው። ልጁ ወደ ልቤ እየቀረበ ነው የሚሄደው። እንደዚያ ብዬ በመጨረሻ ሰዓት እግዚአብሔር ሲደርስልኝና የእናቴን ሀዘኗን እንዳታሳየኝ ነው ያልኩት ማርያምን። እናቴ እንደው ሀዘን ልተውባት ነው፣ በሰው ሀገር ልቀርባት ነው ምናምን ብዬ በቃ አለቅሳለሁኝ። ለማልቀስ ራሱ አቅም ያስፈልጋል ለካ እንባ ለማውጣት ራሱ አቅም ያስፈልጋል። እንደዚያ ብዬ የዚያች ሴትዮ ብርሽ ይሰጥሻል እንዳትነኪኝ አልኳት። በቃ እንደምንም አቅሜን አሰባስቤ ሌላ የሚቆጣልኝ ሰው ሳጣ፣ ምክንያቱም አስይዛችኋለሁ እያለኝ ያሉትን ሴቶች ራሱ እያስፈራራያቸው ነው። ስራዬን የማልጨርስ ከሆነ በቃ አዋልጃት ነው እንጂ የምሄደው እንደዚህ ትቻት አልሄድም። እምቢ አላችሁ አስይዛችኋለሁ ስላላቸው ሌሎች ሴት ወይም ወደ ኋላ ሸሹ። ታውቃላችሁ፣ ይከብዳል ሰው ሀገር። እኔ ያለኝ በቃ አማራጭ እንዳትነኪ ነው። በቃ እንዳትነኪኝ ብርሽ ይሰጥሻል ነው ያለኝ አማራጭ። እዚያ ብሯን ተሰጠኝ፣ 4000 ሪያሏን በላይ ሄደልኝ ተላቀቀኝ። እችኛይቱ ሀበሻይቱ የታክሲ ምናምን ስጡኝ እኔ እሄዳለሁ አለኝ። እንደዚያ ብለው ብራቸውን ተቀብለው ውድታሉ። እኔም ወደ መስተሽፋ እግዚአብሔር አምላክ አንተ ተከተለኝ ብዬ ወደ ሐኪም ቤት መንግስት ሐኪም ቤት ሄድኩኝ፣ ገባሁኝ።
በቃ በጣም ነው የተንከባከቡኝ። ማለት በ10 ደቂቃ ውስጥ ነው አመል እያረጉኝ። መሆነሽ ነው በቃ ለማማጥ ሞክሪ ምናምን ላ እይት እንዳረጉ በጣም ሁላቸውም ተነጋገሩ። ምክንያቱም አብቅቻለሁኝ 3 ቀን ሙሉ እህበይ ስባል የከረምኩኝ ሴት እንዴት ነው ሀዚያ ምንም ነገር ምንም ጥያቄ እንኳን አልጠየቁኝም። ወዲያውን 10 ደቂቃ አልቆዩም፣ ወዲያውን ቅድድ አደረጉኝ ማለት ነው። እና በሰላም ልጄንም አሳቀፉኝ። እግዚአብሔር የተመሰገነ ይሁን። ለሱ ምን ይሳነዋል? ምንም የሚሳነው ነገር የለም። ስለዚህ ይህንን ቪዲዮ የሰራሁትኝ በዚያ ሁኔታ ሁኜ ያው ከተሻለኝ በኋላ ነው፣ ሐኪም ቤት ውስጥ እያለሁኝ እንዳትጎዱ በማለት ነው። ሀቤት አወላጅ በመቀያየር ምንም የሚመጣ ነገር የለም እህቶቼ፣ እባካችሁ ከቤት በመውለድ ማለት ምጣችሁ የሚከብድ አይነት ከሆነ ሐኪም ቤት ሄዳችሁ መገላገል ይሻላችኋል። በጣም ከባድ ነው እና እኔ ያሳለፍኩትን ማንም ሰው እንዲያሳልፍ ስላልፈለግኩ ነው። ቪዲዮ እወዳችኋለሁ። Subscribe፣ like አድርጉ። Bye.